August 15 ከቀኑ 11 ሰዓት ከ55 ደቂቃ ጀሞ አካባቢ መጥተው ከዘምዘም ባንክ ከስራ የመታገድ ደብዳቤ አድርሰውኛል። ይህንን ስላችሁ በትላንትናው ዕለት እንግዲህ ሚስጥር አዋቂዎች እኔ ጋር እንኳን ሳይደርስ ጉዳዩ ማለት ነው አደም ከስራ ተባሯል በሚል social media ውን በጣም አጥለቅልቀውት ነበረ። ዞሮ ዞሮ ይሄ ደብዳቤ እኔ ጋር ታሽጎ ዛሬ ነው የደረሰኝ። እሽጉን ቀጥታ እኔ ነኝ የከፈትኩት። ደብዳቤውም የሆነው ከስር comment ላይ አስቀምጥላችኋለሁ። ለእነዚህ ወንድሞች ደብዳቤውን ማን እንዳደረሰ አላውቅም። ምክንያቱም አሁን ነው ዛሬ እንግዲህ ጁሙዓ ቀን 11 ሰዓት ከ55 ደቂቃ ነው እኔ እጅ ላይ የደረሰው። አላኩል ሐል በዚህ ዙሪያ ላይ የተወሰኑ ነጥቦችን ማንሳት ፈልጌ ነው። ባንኩ እንደ ባንክ ይህን ደብዳቤ ልኮልኛል። የራሴንም እንግዲህ ጉዳዩ ላይ እንደማልቀበል ይህን ውሳኔ በፊርማዬ መልስ ሰጥቻለሁ። ፈርሜ ወረቀት ላይ ልኬያለሁ። ከባንኩ ጋር የሚኖረኝ ሕጉን እና ስርዓቱን በጠበቀ መልኩ ወደፊት የሚሄድበት አግባብ ቢሆንም ነገር ግን ይህንን ጉዳይ አጡዛችሁ እዚህ ላደረሳችሁት ወንድሞቼ ግልጽ የሆነ መልእክት ላስተላልፍላችሁ ወድጄ ነው። ምንድን ነው ያው እኔ እንግዲህ ከሰሞኑ እያነሳኋቸው ያሉ ነጥቦች ይታወቃሉ። ዒልሚ የሆኑ ወይም ደግሞ እውቀትን የሚፈልጉ እንጂ መንገኝነትን ወይም ደግሞ የደቦ ፍርድን የማይፈልጉ አጀንዳዎች ናቸው። በተደጋጋሚ በጉዳዮቹ ላይ እንወያይ እያልኩኝ የውይይት ጥሪ አድርጌያለሁኝ። ለውይይትም ደግሞ ካልፈለጋችሁ ፊቅሁንና ኡሱሉን ተመርኩዛችሁ መልስ ስጡ የሚል ነገር በተደጋጋሚ እያነሳሁ ነበረ። ነገር ግን ይሄ ያልተገራላቸው ወንድሞች የኔን ስም በማጥፋትና ከዛም አልፎ የምሰራባቸውን መስሪያ ቤቶች ስም list እያደረጉ በማጨናነቅ ከስራ ገበታ እንድባረር የማድረግ ዘመቻ ላይ ነበሩ። የመጀመሪያ እንግዲህ የተነሱት ከዘምዘም ባንክ ነው። ቀጣይ ደግሞ ወደ ተለያዩ ድርጅቶች የሚሄድ እቅድ አላቸው። By the way ሌሎችም ድርጅቶችን mention አደርግላችኋለሁ በዚህ አጋጣሚ እናንተ የማታውቋቸው በርካታ ስላሉ ማለት ነው። ግን አንድ በጣም ግልጽ የሆነ ነገር እንድትወስዱልኝ የምፈልገው የዚህ ጉዳይ ተባባሪ የሆናችሁ ወንድሞች፣ በተለይ ፊት አውራሪዎቹ እንዲሁም ሌሎች በጭፍን ጉዳዩን እያጦዛችሁ ያላችሁ ወንድሞች፣ ያው ባለፈውም ብያለሁ፣ ሪዝቅ በአላህ እጅ ነው፣ በሰዎች እጅ አይደለም። ረሱል ሰለላሁ ዐለይሂ ወሰለም በተከበረው እንግዲህ መልእክታቸው እንደነገሩን ዓለም ላይ ያለ ማህበረሰብ በአጠቃላይ አንተን ሊጠቅምህ ቢሰባሰብ አላህ እስካልሻው ድረስ ሊጠቅምህ አይችልም። እንደዚሁም ደግሞ ዓለም ላይ ያለው ማህበረሰብ ኢንሰሁም ወጅነሁም ጅኑም ሰውም ተሰባስቦ አንተን ሊጎዳ ቢሞክር አላህ እስካልፈቀደው ድረስ አንተን ሊጎዱህ አይችሉም ብለዋል። ስለዚህ በአዘል የተሻውን ነገር ነው ሁላችንም የምናገኘው ማለት ነው። እና በፍጹም ሚስቃለ ዘራ እንደማትጎዱኝ እኔን በደንብ ልታውቁ ይገባል። ምናልባት የበለጠ እንድጀግን፣ የበለጠ በማነሳቸው ሀሳቦች ላይ የበለጠ እንድበረታ ነው የሚያደርገኝ። ስለዚህ አንደኛ ከዚህ በኋላ በፍጹም ይሄን ጉዳይ የማቆመው እንዳይመስላችሁ። ይህንንም የያዝኩትን የዘፈን ጉዳይ እኔ እያነሳሁ ያለሁት የትልልቅ ዑለማዎችን ሀሳብ ነው። የነ ኢማሙል ገዛሊ፣ የነ ኢማም ኢብን ሐዝም፣ የነ ኢማሙ ሸውካኒ፣ የነ አልዓላማ ዩሱፍ አልቀረዳዊ፣ የነ ሼክ ዙሐይሊ፣ የነ አልዓላማ ፈሪድ አልአንሳሪ፣ በጣም በመቶዎች የሚቆጠሩ ትልልቅ ዑለማዎችን حتى وإن شئت قلت የነ ኢማሙ ሻፊዒ፣ የነ ኡድፉይ፣ በጣም በርካታ ሰለፈን ወኸለፋ በርካታ ዑለማዎች ይፈቀዳል ያሉትን ከዛም አልፎ ተርፎ ጭራሽ ሰሓበቱል ኪራም ከፊሎቹ ከነ ሙዚቃ መሳሪያው ይፈቀዳል ብለው ያስቀምጥ። ከዛም ከፍ ስንል ራሱ ሸሪዓው በራሱ ከነ ሙዚቃ መሳሪያ ረሱል ሰለላሁ ዐለይሂ ወሰለም የፈቀዱትን ጉዳይ ነው ወደ እናንተ ያደረስኩት። ዘፈን ስሙ አላልኩም። የነ ቴዲ አፍሮን የነ አስቴርን ስሙ አላልኩም። እኔ እያልኩኝ ያለሁት በሙዚቃ መሳሪያ የተቀናበረ ዘፈንም አላችሁት፣ ነሺዳም አላችሁት፣ መንዙማም አላችሁት። ዞሮ ዞሮ እነዚህ የሙዚቃ መሳሪያዎች በሸሪዓ እንዴት ይታያሉ ነው። ይፈቀዳል ከሚሉት ጎራ እንደሆንኩኝ በ confidence እየተናገርኩ ነው ያለሁት። የዑለማዎቹንም በደንብ list አደርጋለሁኝ ወደፊት ማለት ነው ስደርስበት። ስለዚህ ይሄ ጉዳይ የሚቀጥል ነው የሚሆነው። ሌላ የሂጃብ ጉዳይ 1 ደቂቃ ብቻ ቆርጣችሁ፣ ከሰራሁት 10 ደቂቃ ላይ 1 ደቂቃ ብቻ ቆርጣችሁ ያልሆነ አውድ አስይዛችሁት ልክ ሂጃብ አትልበሱ እንዳልኩኝ ተደርጎ ሚዲያውን በጣም አግማምታችሁ።
ችሁታል። እሱም በፍጹም እንደዛ እንዳልሆነ ግልጽ ነው። ቪዲዮ ሙሉ የሰማ ሰው እኔ ለእህቶቼ ሒጃብ በሚለው ዑለማዎች በማያውቁት ቋንቋ ሳይሆን ሊባሱል መርአ የሚለው ከመዳፍና ከፊት ውጭ ያለው በሙሉ ሰውነት መሸፈን እንዳለበት clear በሆነ አግባብ ቪዲዮ ላይ አስቀምጫለሁኝ። ግን ደግሞ እውነታና እንዲህ አይነት ሐቃኢቆችን የማይፈልጉ ወንድም እህቶች ይህን ጉዳይ እያስፋፉት ይገኛሉ። ስለዚህ የመጀመሪያው clear እንዲሆን የምፈልገው ወደፊት እኔ ኪታብ ነው የያዝኩት፣ ቁርአን ነው፣ ሐዲስ ነው እየጠቀስኩ ያለሁት። እንደናንተ መንጋ የለኝም። ግን ይሄን ይዤ የትኛውንም ያህል መስዋዕትነት ቢያስከፍለኝ ለዲን ለሐቅ እስከሆነ ድረስ እንደምቀጥልበት እንደው በደንብ ይችን ነጥብ እንድትይዙልኝ ስለፈለግኩ ነው። معليش እንግዲህ ማለት በጎንም የተለያዩ መልእክቶች ስለሚላኩ ነው። ማለት በጎን ሽምግልና የሚመስሉ ነገሮች የተለያዩ አካላት እየደወሉ እንዲህ እናድርገው እንደዛ ነው። በፍጹም እንደዛ አይነት ነገር እንደሌለ በደንብ እንድታውቁልኝ ፈልጋለሁ ማለት ነው። እና so ሌሎችንም ነጥቦች አነሳለሁ፣ ግን እናንተ ወደምትፈልጉት ደግሞ ከንደቅም አልገባላችሁም እንዳታስተያዩት። ማለት እኔ እናንተ እንዲህ አይነት ነገር እኔ ላይ ስላደረሳችሁ ምናምን ተበሳጭቼ በፍጹም እኔ በመሀይማኖች ከንደቅ ውስጥ ገብቼ እናንተ ጋር አብሬ አልዋኝም። እናንተ ለምታደርጉት ነገር መልስ አልሰጥም። ለምታደርጓቸው እንቅስቃሴዎች በሙሉ እኔ በፍጹም እንደዚ አይነት ነገር አላደርግም። ግን አስቤባቸው የምሰራቸው ፕሮግራሞች አሉ። እነዚህን ፕሮግራሞች ወደፊትም እንደምለቅ፣ ይህንን ከስራ የማባረር ጉዳይ ምንም ከዲኑ ጋር የማያገናኝ ጉዳይ ሆኖ ሳለ በዲን በቁርአን በሐዲስ መተቸት ሲቻል፣ በውይይት መተማመን ሲቻል፣ ጉዳዩን ወደ ማለት እኔ አሁን ሪዝቅ የዚህ ላይ የተመሰረተ ቢሆን ኖሮ በቃ ጾሜን አሳድራችሁ ሞታችኋል ማለት ነው። مع الأسف ግን እንደዛ አይደለም። ሪዝቅ በአላህ እጅ ነው። حتى እንደ ሰበብም በእነዚህ አስባቦች የምኖር ሰው አይደለሁም። ይህን ከልባችሁ በደንብ ውሰዱት። ሌሎቹንም campaign ኦቻችሁን በደንብ ክፈቱ። إن شاء الله تعالى እኛም ደግሞ ቁርአንና ሐዲስን ተመርኩዘን ወደፊት እንቀጥላለን የሚለው ነው። እንግዲህ ያው በጣም ብዙ ነገሮች ማለት እፈልግ ነበረ። ከዚህ በላይ ብዙ ማለት አልፈልግም። እንደ ይችን ብቻ እንድታውቁና ይህንን ጉዳይ ለምሳሌ እንደው أمام الله ጉዳዩን ይዤ ብቀርብ أمام الله እኔ ባነሳሁት ፊቅሃዊ መስአላ እነዚህ ወንድሞች ከስራ እንድባረር አድርገውኛል፣ يا رب ምንድን ነው ፍርድህ ብዬ ይዤ ብቀርብ እናንተ ምንድን ነው መልሳችሁ? ዲናችንን ስላበላሸ ምናምን። እንደዛ ከሆነ ታዲያ ምን ችግር አለው? ዲንን ለማበላሸት ስንትና ስንት ኸልቅ حتى ነብይንን ብለው የመጡ አሉ አይደል እንዴ? እንዴት አድርገው ነው የአላህ መልእክተኛ عليه الصلاة والسلام ያስተምሩ የነበሩት? እና أمام الله መልሳችሁን አዘጋጁ፣ ችግር የለውም። እኔ ግን በዚህ አልጎዳም። ይሄንን ውሰዱልኝ። جزاكم الله خيرا። السلام عليكم ورحمة الله وبركاته።